አርሰናሎች ቪክተር ዮኬሬሽን ዝውውር ለመጨረስ የመጨረሻው ደረጃ ላይ ደርሰዋል። አርሰናሎች ክርስቲያን ሞስኪራን ከቫሌንሲያ ማስፈረማቸውን አረጋግጠዋል። ትናንት በተደረጉት የክለብ World Cup የፍጻሜ ጨዋታዎች ቼልሲዎች ፒኤስጂዎችን አስገራሚ በሆነ ሁኔታ 3-0 በማሸነፍ ዋንጫውን ማሳካት ችለዋል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ ዘገባችን transfer update ኦችን እና ትናንትና የተደረጉ የክለብ World Cup ጨዋታዎችን የዳሰሱ ፕሮግራሞችን ወደ እናንተ ይዘን መጥተናል። ከፕሮግራሞቻችን ጋር አብሯችን ቆዩ። ቻናላችንን like፣ share፣ subscribe በማድረግ ሀሳቦቻችሁን በ comment section ላይ በማስቀመጥ አብሮነታችሁ እንድታሳዩን በትህትና እንጠይቃችኋለን። ወደ መረጃዎቻችን ስናልፍ በመጀመሪያም አርሰናልን የተመለከቱ መረጃዎች እናገኛለን። ትናንትና እንግዲህ በአርሰናልና በቪክተር ዮኬሬሽ መካከል ሲደረጉ የነበሩ ጠንከር ያሉ ድርድሮች እልባት በማግኘት እንግዲህ የቪክተር ዮኬሬሽ agent ዛሬ ወደ አርሰናል ወዳለበት ከተማ ወደ ለንደን በመብረር እንግዲህ የቪክተር ዮኬሬሽን ዝውውር seal ለማድረግ ወይም ደግሞ ዝውውሩን ለመጨረስ እንግዲህ ለንደን ከተማ ገብቷል ተብሎ ተዘግቧል። እንግዲህ መረጃውን ያወጣው ታማኙ የዜና ምንጫችን ፋብሪዚዮ ሮማኖ ነው። እንግዲህ ፋብሪዚዮ ሮማኖ እንደተናገረው ከሆነ የቪክተር ዮኬሬሽ agent ለንደን ይገኛል በዚህ ሰዓት። ስለዚህ የቪክተር ዮኬሬሽ እና በስፖርቲንግ ሊዝበን መካከል ያለውን dispute በመፍታት አርሰናሎች የመጨረሻ ያሉትን ሂሳብ፣ ለቪክተር ዮኬሬሽ ያቀረቡትን ሂሳብ ለስፖርቲንግ ሊዝበኖች እንግዲህ አቅርበዋል። ስለዚህ ይህንን ዝውውር seal ለማድረግ ሲል ወደ ለንደን ከተማ እንደበረረና በዚህ ሰዓት ራሱ በለንደን ከተማ እንግዲህ አርሰናሎች የመጨረሻውን ሂሳብ ካቀረቡ በኋላ ሂሳቡ በሚከፈልበት መንገድ ዙሪያ installment አለው። በ2 ወይ በ3 ዓመት ተቋርጦ የሚከፈል ሊሆን ይችላል። ነገር ግን ይህንን ሂሳብ በሚመለከት ዙሪያ እንግዲህ አርሰናሎች የመጨረሻውን ድርድር ለማድረግ ከ agent ኡ ጋር ዛሬ በለንደን ተቀምጠው ስብሰባ እያደረጉ እንደሆነ ተዘግቧል። አርሰናሎች በዚህ ዝውውር ላይ እንግዲህ እንደተገለጸው ከሆነ 63.5 ሚሊዮን ዩሮ በ fixed fee መልክ እንደሚከፍሉና 10 ሚሊዮን ዩሮ የሚጠጋ ደግሞ በ add-ons መልክ እንደሚከፈል እንግዲህ ፋብሪዚዮ ሮማኖ መረጃውን አውጥቶታል። ስለዚህ የመጨረሻ የአከፋፈል ሂደቱ ወይም structure ኡ የሚመስለው ምን እንደሚመስል finalize ለማድረግ ዛሬ በለንደን ከአርሰናል ተወካዮች ጋር እንግዲህ የቪክተር ዮኬሬሽ agent discuss እያደረገ እንደሆነ ተዘግቧል ማለት ነው። ቪክተር ዮኬሬሽ እንግዲህ የመጨረሻውን green light እስኪያገኝ ባለበት ቦታ ሆኖ እየጠበቀ ይገኛል። ስለዚህ ይሄ ዝውውር እንግዲህ በቅርቡ here we go መባሉ አይቀርም። ምናልባት ውድ አድማጮቻችን ይህንን ዜና እየሰራን ባለንበት ሰዓት ራሱ already የዚህ ልጅ ዝውውር ተጠናቆ here we go ተብሎም ሊሆን የሚችልበት ሁኔታ ይኖራል። ምክንያቱም almost ዛሬ የመጨረሻው ቀን ነው ተብሏል። ቪክተር ዮኬሬሽ አርሰናል መግባቱ የሚረጋገጥበት የመጨረሻው ቀን ዛሬ ነው ተብሎ ተዘግቧል። ስለዚህ ቪክተር ዮኬሬሽ እንግዲህ green light ኡን እስኪያገኝ እየጠበቀ ነው። ልክ ወደ አርሰናል መግባቱን ካረጋገጠ እንግዲህ ወደ ለንደን በመብረር የሕክምና ምርመራውንና የኮንትራቱን እንግዲህ ይፈርማል ተብሎ ይጠበቃል። እንግዲህ ከሳምንታት በፊት በአርሰናልና በቪክተር ዮኬሬሽ መካከል በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ላይ ቀድሞውኑ ስምምነት እንደተደረሰ የሚታወቅ ነው። እንግዲህ ልጁ ወደ አርሰናል ለመሄድ እጅግ በጣም ከፍተኛ የሆነ ፍላጎት አለው። አርሰናሎች ከሚከፍሉት ደሞዝ ላይ 2 ሚሊዮን ፓውንድ የሚያክል ደሞዝ እንግዲህ facilitate አድርጉልኝና ዝውውሩን ጨርሱልኝ በማለት ለአርሰናሎችና ለስፖርቲንግ ሊዝበኖች እንደተናገረ ይታወቃል። ስፖርቲንግ ሊዝበኖችም ለ pre-season እንግዲህ ወደ ሊዝበን ከመጣው team ኣቸው ጋር እንግዲህ ይቀላቀላል ብለው ሲጠብቁት እስካሁን እንግዲህ ሪፖርትም አላደረገም። ወደ ስፖርቲንግ ሊዝበንም እንግዲህ አልሄደም። በዚህም ምክንያት እንግዲህ ወደ ስፖርቲንግ ሊዝበን መመለስ እንደማይፈልግ ጠንካራ አቋም እንዳለው ታውቋል ማለት ነው። እስካሁን ባለው ሁኔታ እንግዲህ ልጁ በአርሰናል መቀላቀል በከፍተኛ ሁኔታ ይፈልጋል። ከአርሰናል ውጪ ሌላ ክለብ መቀላቀል አይፈልግም። ብዙ ፈላጊ ክለቦች ነበሩት በአውሮፓ እንዲሁም ከአውሮፓ ውጪ። ነገር ግን ቪክተር ዮኬሬሽ ልቡ ያረፈው አርሰናል ብቻ ነው። አርሰናልን መቀላቀል ብቻ እንደሚፈልግና ወደ አርሰናል መሄድ ብቻ እንደሚፈልግ ለሁሉም ፈላጊ ክለቦቹ ተናግሮ እንግዲህ ያለውን ነገር አሳውቋቸዋል ተብሎ ተዘግቧል። እንግዲህ ከዚህ ጋር በተያያዘ ቪክተር ዮኬሬሽ እንግዲህ ከሳውዲ ፕሮሊግ ክለቦች ትልልቅ የገንዘብ offer ቀርቦለት ነበር። ነገር ግን ለስፖርቲንግ ሊዝበን ኃላፊዎች እንዲህ ሲል መልሶላቸዋል። ስለመጣልኝ offer አመሰግናለሁ፣ ነገር ግን እኔ መቀላቀል የምፈልገው አርሰናልን ብቻ ነው በማለት የመጨረሻ ውሳኔውን አሳውቋቸዋል። ስለዚህ አርሰናሎች እንግዲህ ቪክተር ዮኬሬሽን ለማስፈረም የመጨረሻውን የክፍያ የአከፋፈል ሂደቱን ወይም structure ኡን ዛሬ ከጨረሱ በኋላ መረጃውን እንግዲህ "Here we go" በማለት ፋብሪዚዮ ሮማኖ በቅርብ ሰዓታት ውስጥ እንደሚያጋራን ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ አርሰናሎች እንግዲህ ቀደም ብለው ከ2 ከ3 ሳምንት በፊት ድርድር ጀምሮበት የነበረውን የቫሌንሲያውን ተከላካይ ክርስቲያን ሞስኪራን እንግዲህ ማስፈረማቸውን አረጋግጠዋል። ፋብሪዚዮ ሮማኖም እንግዲህ በሚታወቅበት አባባል "Here we go" በማለት መረጃውን አጋርቶናል። አርሰናሎች ለዚህ ልጅ ዝውውር ለቫሌንሲያ 15 ሚሊዮን ዩሮ ሲደመር እስከ 20 ሚሊዮን ዩሮ በ add-ons መልክ የሚሄድ ክፍያ እንደሚከፍሉና ከክርስቲያን ሞስኪሮ ጋር already የ5 ዓመት ኮንትራት እንዲሁም በደሞዝ፣ በጥቅማ ጥቅምና በኮንትራት ጉዳይ ላይ ሙሉ ለሙሉ ከስምምነት ላይ ቀደም ብለው ደርሰዋል። እንግዲህ ይሄ ወጣት ተከላካይ ለስፔን ብሔራዊ ቡድን ከ21 ዓመት በታች ሲጫወት ነበረ። እጅግ በጣም ተስፋ ያለው talented የሆነ center back ነው። አርሰናል ቤት መጥቶም እንግዲህ በሚካኤል አርቴታ እጅ ከዚህ በላይ እንደሚጎለብት ይጠበቃል። ስለዚህ ክርስቲያን ሞስኪራ አርሰናል መግባቱን አረጋግጧል ማለት ነው። ስለዚህ አርሰናሎች ክርስቲያን ሞስኪራን ሲያስፈርሙ በዚህ ክረምት እንግዲህ አምስተኛ ፈራሚያቸው ነው ማለት ነው። እንግዲህ በመጀመሪያው የዝውውሩ መስኮት እንደተከፈተ እንግዲህ ማርቲን ዙቢሜንዲን ከሪያል ሶሲዳድ በ65 ሚሊዮን ዩሮ አርሰናሎች ማስፈረማቸው የሚታወስ ነው። ከዛ በመቀጠል እንግዲህ ኬፓ አሪዛባላጋን ከቼልሲ እንደ ሁለተኛ ተጠባባቂ በረኛ በ5 ሚሊዮን ፓውንድ አስፈርሞ ነበር። ከዛ በመቀጠል እንግዲህ የብሬንትፎርዱን የተከላካይ አማካይ ክርስቲያን ኖርጋርድን የቶማስ ፓርቴ ምትክ አድርገው በ11 ሚሊዮን ፓውንድ ማስፈረማቸው የሚታወስ ነው። ከዛ በመቀጠል እንግዲህ በአራተኛነት እንግዲህ ክርስቲያን ሞስኪራን እንግዲህ ማስፈረማቸው የሚታወስ ነው ማለት ነው። እንግዲህ ኤብሪቼ ኢዜንም እንደሚፈልጉት ይታወቃል። የቪክተር ዮኬሬሽም ዝውውር ዛሬ የሚጠናቀቅ ከሆነ አርሰናሎች እንኳን አሁን ባለው የዝውውሩ መስኮት፣ እስካሁን ባለው የዝውውሩ መስኮት፣ ከዚህ በኋላ እስከ ዝውውሩ መስኮት ፍጻሜ ተጨማሪ ተጫዋቾችንም ሊገዙ የሚችሉበት እድል እንዳለ ይጠበቃል። ነገር ግን እስካሁን ባለው የዝውውር መስኮት አርሰናል ክርስቲያን ሞስኪራን ጨምሮ ቪክተር ዮኬሬሽን ዛሬ የሚጨርስ ከሆነ ስድስት ልጆችን ማስፈረሙን ያረጋግጣል ማለት ነው። ስለዚህ የአርሰናል sporting director የሆነው ጋብርኤል በርታ እጅግ በጣም አስደናቂ ስራ እየሰራ ነው። ከሚካኤል አርቴታ ጋር በመናበብ እንግዲህ የአርሰናልን squad በማጠናከር በሚቀጥለው ዓመት አርሰናሎች እጅግ በጣም ተፎካካሪ የሆነ ቡድን፣ ምናልባትም ለፕሪሚየር ሊጉ አስጊ የሆነ ቡድን፣ እንግዲህ ፕሪሚየር ሊጉን ዋንጫ ለመንሳት candidate የሆነ ቡድን ይዘው ሊመጣበት የሚችልበት እድል ሰፊ ነው። እንግዲህ እንደሚታወቀው አርሰናል የአምናውን season ነው እንግዲህ አስከፊ አቋም ያሳየው እንጂ ያለፉትን ማንቸስተር ሲቲ የወሰዳቸውን ሁለት ተከታታይ ፕሪሚየር ሊግ ዋንጫዎች ላይ አርሰናሎች ከማንቸስተር ሲቲ ጋር እንግዲህ አንገት ለአንገት ተናንቀው እስከ ፕሪሚየር ሊጉ የመጨረሻ ቀን ፍልሚያ ድረስ ዘልቀው ነበር። ነገር ግን መጨረሻ ላይ በሰሯቸው ጥቃቅን ስህተቶች እነኛን ዋንጫዎች ሊያጡት ችለዋል ማለት ነው። ስለዚህ አርሰናሎች ባለፉት 3-4 ዓመታት በፕሪሚየር ሊጉ ላይ እጅግ በጣም ተፎካካሪ የሆነ ቡድን መገንባት ችለዋል በሚካኤል አርቴታ እየተመሩ። በሚቀጥለው ዓመት እንግዲህ አሁን ያላቸውን squad ላይ እነኝን ስድስት ሰባት ልጆች ጨምረው እንግዲህ አርሰናሎች እጅግ በጣም ጠንካራ፣ በጣም ጥልቅ የሆነ ቡድን ይዘው እንደሚመጡ ይጠበቃል ማለት ነው። ስለዚህ በሚቀጥለው ዓመት ሚካኤል አርቴታ እንግዲህ የሚያሳየንን ቡድን በጉጉት የምንጠብቀው ይሆናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ Club World Cup ን የተመለከቱ መረጃዎቻችን እናደርሳችኋለን። እንግዲህ ትናንት በተደረገው የ Club World Cup የፍጻሜ ጨዋታ አስገራሚ የሆነ ውጤት ተመዝግቧል። እንግዲህ በጨዋታው ላይ እንግዲህ underdog የነበሩት ቸልሲዎች እንግዲህ ማንም ግምት አልሰጣቸውም። Super computer እንኳን ግምት ሲሰጥ 64% ፒኤስጂ ዋንጫውን የመውሰድ እድል አለው ብሎ ለቼልሲ ደግሞ 33% ነበር እንግዲህ እድል የተሰጠው። ነገር ግን ቼልሲዎች ይህንን ጨዋታ በአስገራሚ ሁኔታ የፒኤስጂን ታክቲክ በማበላሸት እንግዲህ ዋንጫውን ይዘው ለመውጣት ችሏል። በተለይ ደግሞ በመጀመሪያው አጋማሽ ላይ እጅግ በጣም እንከን የማይወጣለት ፍጹም full dominance የሆነ ቡድን ቼልሲዎች ይዘው በመቅረብ እንግዲህ የፒኤስጂዎችን ታክቲክ እንግዲህ ቆራርጠው ሰባብረው ጥለውታል ማለት ነው። ቼልሲዎች እንግዲህ ትናንትና እጅግ በጣም ፍጹም የሆነ የአጨዋወት መንገድ አቀራረብ ይዘው ነው የመጡት። Specially ደግሞ በፒኤስጂ የመሀል midfielder ኦች እና በፒኤስጂ አጥቂዎች መካከል ያለውን link በመቆራረጥ አጥቂውና አማካዩ እንዳይገናኝ በማድረግ ቼልሲዎች እንግዲህ በአማካይ ተጫዋቻቸው በሞሰስ ካሴዶ እና እንግዲህ ትናንትና ሪስ ጀምስ ልክ እንደ በሞሴስ ካሴዶ ቦታ የ defensive midfield ሆኖ ሲጫወት ነበረ። በሪስ ጀምስ እና በሞሴስ ካሴዶ የተመራው የቼልሲ የመሀል አማካይ የ defensive midfield ክፍል እንግዲህ ሙሉ ለሙሉ ማለት በሚቻል ሁኔታ በነ ኔቬስ እና በነ ቪቲኒያ የሚመራውን የፒኤስጂ የአማካይ ክፍል ላይ ሙሉ ለሙሉ በሚባል ሁኔታ ብልጫ በመውሰድ እንግዲህ ጨዋታውን ተቆጣጥሮ ለመውጣት ችለዋል። ቼልሲዎች እንግዲህ በመጀመሪያው 45 ደቂቃ ነው እንግዲህ በ first half ኡ ላይ ነው ጨዋታውን ገለውት የወጡት። ሶስት ጎሎችን በማስቆጠር የመጀመሪያውን 45 3-0 እየመሩ ነው ወደ ረፍት የወጡት ፒኤስጂዎች እንጂ ከረፍት በኋላ የተሻሻሉ ለውጦችን ማድረግ ቢችሉም፣ አንዳንድ ቅያሬዎችን ማድረግ ቢችሉም ውጤቱ ላይ ግን ተጽዕኖ መፍጠር አልቻሉም። ቼልሲዎች እጅግ በጣም solidarity በማሳየት በጣም solid የሆነ team በመገንባት በ defensive ም በ counter attack ም እየወጡ ፒኤስጂዎችን እጅግ በጣም ሲያጠቋቸው ነበረ። ከጨዋታው በፊት እንግዲህ ኤንዞ ማሬስካ አንዳንድ ጥያቄዎች ከጋዜጠኞች ቀርቦለት ነበረ። በዚህ ጨዋታ ላይ ግምት አልተሰጣችሁም፣ እስካሁንም እንግዲህ ደህና የሚባል ጠንካራ የሚባል ቡድን ሳታገኙ ነው ለፍጻሜ የደረሳችሁት። ፒኤስጂ ግን እንደ ሪያል ማድሪድ፣ እንደ ባየር ሙኒክ፣ እንደ አትሌቲኮ ማድሪድ ያሉ ቡድኖችን እንግዲህ አትሌቲኮ ማድሪድን 4-0፣ ሪያል ማድሪድን 4-0፣ ባየር ሙኒክን 2-0፣ ኢንተር ማያሚን 4-0 በማሸነፍ በእነኛ አራት ጨዋታዎች ብቻ ፒኤስጂ ወደ 14 ንጹህ ጎሎችን በማስቆጠር እንግዲህ ትላልቅ ቡድኖችን ገንድሶ የመጣ ቡድን ነው። ስለዚህ አብዛኛው ግምት ለፒኤስጂ ነው የተሰጠው። በዚህ ጉዳይ ምን ትላለህ ሲባል እናንተ እንደምታስቡት አይደለም ይህን ጨዋታ የምመለከተው፣ በቃ ይሄ ጨዋታ just like a chess ነው ሲል ተናግሯል። እንግዲህ ቼዙን እንግዲህ በብልጠት በቴክኒክ ማሸነፍ የቻለ ዋንጫውን መውሰድ ይችላል። እናንተ እንደምትሉት እኔ አልመለከተውም። ስለዚህ በዚህ ይሄ ጨዋታ የተለየ አይነት የ tactical battle የሚታይበት ነው። Tactical battle ኡን ደግሞ እኛ ይዘን በምንመጣው የአጨዋወት መንገድ ከበለጥናቸው ዋንጫውን የማንወስድበት ምክንያት የለም ሲል በ confidence ተናግሮ ነበር። ኢንዞ ማሬስካ እንግዲህ የተናገረውን በማድረግ እንግዲህ አስገራሚ ታሪክ ከቼልሲ ጋር ጽፏል ማለት ነው። ኢንዞ ማሬስካ እንግዲህ ቼልሲን ከተረከበ እንግዲህ አመት ቢሆነውም በአንድ አመት ውስጥ እንግዲህ ቼልሲን ወደ ሻምፒዮንስ ሊግ በመመለስ እንዲሁም ደግሞ የኮንፈረንስ ሊግ፣ የአውሮፓ ኮንፈረንስ ሊግን ዋንጫ በማንሳት እንዲሁም ደግሞ አሁን በዓለማችን ታሪክ እንግዲህ ለመጀመሪያ ጊዜ የተካሄደውን የ Club World Cup ፍጻሜን እንግዲህ በማሸነፍ ቼልሲን ባለ ታሪክ ማድረግ ችሏል ማለት ነው። ኢንዞ ማሬስካ እጅግ በጣም አስደናቂ የሆነ ቡድን እየገነባ እንዳለ ያስታውቃል። በሚቀጥለውም ዓመት እንግዲህ በፕሪሚየር ሊጉ ላይ ላሉ ለተቀናቃኞቹ ለነ ማንቸስተር ሲቲ፣ ለነ ሊቨርፑል፣ ለነ አርሰናል ግልጽ የሆነ መልእክትን አስተላልፈዋል። ቼልሲዎች እጅግ በጣም አስፈሪ የሆነ something special የሆነ ቡድን ገንብተው ሊመጡ የሚችሉበት እድል እንዳለ አመልክቷል ማለት ነው። ቼልሲዎች ትናንትና በተከላካይም በአማካይም በአጥቂም ቦታ እጅግ በጣም እንግዲህ ምንም እንከን የማይወጣለት ቡድን ገንብቷል። Especially ከብራይተን በቅርቡ ያስፈረሙት አዲሱ ልጃቸው እንግዲህ ዣኦ ፔድሮ እንግዲህ ቼልሲ ላይ በመጣ እንግዲህ በመጀመሪያው ጨዋታ ሁለት ጎል በማስቆጠር ፍጻሜው ላይ አንድ ጎል በማስቆጠር እጅግ በጣም ተጽዕኖ ፈጣሪነቱን እያሳየ ነው የሚገኘው። በፕሪሚየር ሊጉ ላይ ይሄ ልጅ እንግዲህ በብራይተን አስደናቂ ስራዎችን ሲሰራ ነበር። ስለዚህ በሚቀጥሉት የፕሪሚየር ሊግ ጨዋታዎች ላይ እንግዲህ እጅግ በጣም ተጠባቂ የሆነ ተጫዋች ለመሆን ችሏል ማለት ነው። ስለዚህ ቼልሲዎች እንግዲህ በጣም solidarity ያለው ጠንካራ የሆነ squad depth ያለው ቡድን መገንባታቸውን እንግዲህ ለፕሪሚየር ሊግ ተቀናቃኞቻቸው ማሳየት ችለዋል። ስለዚህ በሚቀጥለው ዓመት እንግዲህ title contender ከሚባሉ ቡድኖች መካከል ቼልሲ አንዱም የሆነበት እድል ይኖራል ማለት ነው። እንግዲህ ወደ ከዚሁ ከ World Cup ጋር በተያያዙ አንዳንድ የተዘገቡ መረጃዎች አሉ። እሱን ስናደርሳችሁ ቼልሲ እንግዲህ በዓለማችን ላይ በ football ታሪክ ሁሉንም major trophy ዎች ያሸነፈ የመጀመሪያው ቡድን ሆኗል ሲል እንግዲህ ሪኮርድ የተባለው ጋዜጣ አዲስ የሆነ መረጃ አውጥቷል ማለት ነው። እንግዲህ ቼልሲዎች ፕሪሚየር ሊግ አሸንፈዋል፣ ኤፍኤ ካፕ አሸንፈዋል፣ የእንግሊዝ ሊግ ካፕን አሸንፈዋል፣ ሻምፒዮንስ ሊግ አሸንፈዋል፣ ዩሮፓ ሊግ አሸንፈዋል፣ ዩሮፓ ኮንፈረንስ ሊግ አሸንፈዋል። አሁን ደግሞ በክለቦች World Cup ታሪክ የመጀመሪያውን የሆነውን ፈርቀዳጅ የሆነውን ዋንጫ Club World Cup ን በማንሳት በዓለማችን ላይ በ football ታሪክ ቼልሲ የመጀመሪያው ክለብ ሆኗል። ሁሉንም major trophy ዎች እንግዲህ በአውሮፓ እግር ኳስም እንዲሁም ደግሞ በፊፋ የሚዘጋጁ major trophy ዎችን፣ በእንግሊዝ እግር ኳስ ማህበር የተዘጋጁትን major trophy ዎችን በማንሳት ቼልሲ በዓለማችን ላይ የመጀመሪያው የክለብ በመሆን እንግዲህ አዲስ ታሪክ ማስመዝገብ ችሏል ማለት ነው። ቼልሲዎች እንግዲህ ከዚህ ውድድር እስከ 130 ሚሊዮን ፓውንድ የሚጠጋ ገንዘብ ከዚህ ውድድር አግኝተዋል። ፒኤስጂዎችም እንግዲህ ወደ 100 ሚሊዮን ፓውንድ የሚጠጋ ገንዘብ እንዳገኙ ተዘግቧል። ስለዚህ በዚህ ጨዋታ ላይ እንግዲህ በጣም አስደናቂ አቋም ያሳየውና የጨዋታ ወይም የ tournament ኡ ኮከብ ተጫዋች በመባል የተመረጠው ኮል ፓልመር እንግዲህ ከጨዋታው በኋላ አንድ አስተያየትን ሰጥቷል።
እንዲህ ሲል ነው ለጋዜጠኞች አስተያየቱን የሰጠው። አንድ ነገር ላስታውሳችሁ፣ specially ደግሞ እኛን ስትጠራጠሩ ለነበሩ ወይም ስትንቁ ለነበራችሁ፣ ብዙ መጥፎ ነገሮችን ስለኛ ስታወሩ ለነበራችሁ እጅግ በጣም አዝናለሁ። እኛ ግን በዚህ በቼልሲ ቤት something special የሆነ ነገር እየገነባን ነው ሲል ኮል ፓልመር እንግዲህ አስታውሷል። ስለዚህ በፕሪሚየር ሊጉ ላይ አስደናቂ የሆነ ቡድን ይዘው እንደሚመጡ በዚሁ ንግግሩ ጠቁሟል። ስለዚህ የ final ጨዋታዎች እኔ በጣም ደስ ይሉኛል፣ የ final ጨዋታዎችን መጫወት እወዳለሁ ሲል ትናንትና አስደናቂ ምሽት ያሳለፈው ኮል ፓልመር እንግዲህ ሁለት ምርጥ ጎሎችን በማስቆጠር እንዲሁም ደግሞ ለዣኦ ፔድሮ አንድ ምርጥ assist በማድረግ እንግዲህ በጨዋታው ላይ ሶስት goal involvement ነበረው። ሁለት ጎልና አንድ assist አድርጓል። ፓልመር በጣም ፍጹም የሆነ የማጥቃት ስትራቴጂ ነበረው ትናንትና። የፒኤስጂው የግራ መስመር ተመላላሽ እንደምታውቁት ሜንዴዝ ከዚህ በፊት የነበሩ ትላልቅ የሚባሉ dribbler ኦችን ሳይቀር እንኳን hide ያደርጋቸው ነበር፣ ይቆጣጠራቸው ነበር፣ በፍጹም ቁጥጥር ስር ያስገባቸው ነበር፣ dominate ያደርጋቸው ነበር። ትናንትና ግን ኮል ፓልመር መቆጣጠር ከብዶታል። ፓልመር እንግዲህ ወደ አስደናቂ አቋሙ መመለሱን እያሳየ ነው። እንግዲህ ፓልመር ትናንትና ምርጥ አቋሙን በማሳየት የ tournament ኡ ኮከብ ተጫዋች በመባል ተመርጧል። እንግዲህ ከፒኤስጂ ቤት ደግሞ የአዲሱ የፒኤስጂው talented የሆነው የክንፍ መስመር አጥቂ ዲዛይር ዱዌ የ tournament ኡ best talented player በመባል ተመርጧል ማለት ነው። ስለዚህ ትናንትና ቼልሲዎች እንግዲህ የማይረሳ ምሽት አሳልፈዋል። አዲስ ታሪክ የጻፉበትን ውድድር በማሳለፍ እንግዲህ ዋንጫውን አንስተውታል ማለት ነው። ወደ እንግዲህ ከዚሁ ጋር በተያያዘ ሉዊስ ኤንሪኬ ከጨዋታው በኋላ አንድ ነገር ተናግሯል። እንግዲህ ሉዊስ ኤንሪኬ ትናንት ይዞት የገባው ታክቲክ አልሰራለትም። ቼልሲዎች ሙሉ ለሙሉ ብልጫ ወስዶበታል። በኤንዞ ማሬስካ ሙሉ ለሙሉ ብልጫ ተወስዶበታል። ከረፍት በኋላ ምንም ነገሮችን መቀየር አልቻለም። Already ቼልሲዎች በመጀመሪያው first half ላይ ጨዋታውን ገለውት ነው የገቡት። ስለዚህ ስለ ጨዋታው አስተያየት ሲሰጥ ከጨዋታው በኋላ ምን አለ? በጣም አስቸጋሪ ጨዋታ ነበረ፣ ግን አንድ ነገር ልናገር አለና ፓልመር እጅግ በጣም ጥሩ ተጫዋች ነው ሲል ያለውን አድናቆት ለኮል ፓልመር ገልጾለታል ማለት ነው። ወደ ሌላኛው መረጃችን ደግሞ ስናልፍ ከዚሁ tournament ጋር በተያያዘ እንግዲህ የሪያል ማድሪዱ አጥቂ፣ አዲሱ ከካስቲያ አካዳሚ ያደገው አጥቂ ጎንዛሎ ጋርሲያ የ tournament ኡ ኮከብ ተጫዋች ወይም ኮከብ ጎል አግቢ በመባል ተመርጧል። ይህ ተጫዋች እንግዲህ በዚህ Club World Cup ላይ ነው እንግዲህ ለመጀመሪያ ጊዜ በዣቪ አሎንሶ እድል የተሰጠው። የተሰጠውንም እድል በመጠቀም ወደ አራት የሚጠጉ ጎሎችን በማስቆጠር የ tournament ኡ ኮከብ ጎል አግቢ በመሆን ተመርጧል ማለት ነው። ዲዛይር ዱዌ የ tournament ኡ best talented player ተብሎ ሲመረጥ፣ ኮል ፓልመር ደግሞ የ tournament ኡ best ተጫዋች ተብሎ ተመርጧል። ጎንዛሎ ጋርሲያ ደግሞ የ tournament ኡ ከፍተኛ ኮከብ ጎል አግቢ በመባል ተመርጧል ማለት ነው። ከሪያል ማድሪድ ጋር ወደ ተያያዙ ሌሎች መረጃዎች ስናልፍ እንግዲህ ቪኒ ጁኒየር እና ሪያል ማድሪድ ኮንትራት በማደስ ዙሪያ ላይ ንግግር በቅርቡ ይጀምራሉ ተብሎ ሲጠበቅ ነበር። ነገር ግን ንግግሩ እስካሁን አልተደረገም። ምክንያቱም አንዳንድ የ financial detail ኦች የሚቀሩት ነገር ስላለ በዚህ ጉዳይ ላይ እንግዲህ የመጨረሻ ንግግሮች ይደረጋሉ ተብሎ ይጠበቃል። እስካሁን ግን ኮንትራቱ አልተራዘመም። ከሪያል ማድሪድ ጋርም ያለው ነገር አላለቀም። ኮንትራቱም እስካሁን አልተራዘመም። በሚቀጥሉት ቀናት ላይ ከቪኒ ጁኒየር እና ከቪኒ ጁኒየር ተወካዮች ጋር ሪያል ማድሪዶች ቁጭ ብለው በኮንትራት ማራዘም ጉዳይ ላይ እንደሚወያዩ ይጠበቃል ማለት ነው። ከዚሁ ጋር በተያያዘ ወደ ባርሴሎና መረጃችን ስናልፍ እንግዲህ ላሚን ያማል በባርሴሎና ቤት የሚያቆየውን የረዘም ያለ ኮንትራት እንግዲህ ሊፈራረም በቅርቡ ይችላል ሲል አዲስ መረጃ ወጥቷል። እንግዲህ በዚህም ኮንትራት ላይ እንግዲህ ባርሳዎች የባርሴሎና team ከፍተኛ ተከፋይ ሊያደርጉት እንዳሰቡና በጣም በብዙ ሚሊዮን ዶላሮች እንግዲህ ሊከፈለው እንደሚችል ተዘግቧል ማለት ነው። ስለዚህ አሁን በባርሴሎና squad ውስጥ ከሚገኙ ተጫዋቾች መካከል ከፍተኛ ደሞዙን የሚያገኘው በሚቀጥለው በሚፈርመው አዲሱ ኮንትራት ላይ ላሚን ያማል ይሆናል ሲል አዲስ መረጃን ፋብሪዚዮ ሮማኖ አጋርቶናል ማለት ነው። ሌላው ወደ ሌላኛው መረጃችን ስናልፍ ሞድሪችን የተመለከተ መረጃ እናገኛለን። እንግዲህ ሉካ ሞድሪች ወደ ኤሲ ሚላን መቀላቀሉን ከዚህ በፊት ውድ አድማጮቼ ይፋ አድርጌላችሁ ነበረ። ወደ ኤሲ ሚላን ተቀላቅሏል። መረጃውንም here we go በማለት አጋርቶናል። ነገር ግን ዛሬ medical ኡን ለማድረግ እንግዲህ ወደ ሚላን ከተማ እንደገባ ተዘግቧል። ስለዚህ ወደ ሚላን ከተማም ሲገባ ሉካ ሞድሪች ለአዲሱ challenge በጣም ready ነኝ ሲል ተናግሯል። እንግዲህ በክሮሺያ ይለብስ የነበረውን የ14 ቁጥር መለያ ሚላኖች እንደሰጡት ተዘግቧል። ይህም ደግሞ እግር ህይወቱን ሲጀምር even በቶተናም ቤትም እያለ የ14 ቁጥር መለያን ይለብስ ነበር ሉካ ሞድሪች። ስለዚህ በኤሲ ሚላን ቤትም የ14 ቁጥር መለያን በመልበስ የአንድ አመት ኮንትራት ፈርሟል። እንግዲህ በአንድ አመቱ ላይ ደግሞ አመርቂ የሚባል እንቅስቃሴ የሚያሳይ ከሆነ ተጨማሪ አንድ አመት ኮንትራት ሊሰጡት እንደሚችሉ ኤሲ ሚላኖች ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ማንቸስተር ዩናይትድን የተመለከተ መረጃ እናገኛለን። እንግዲህ የማንቸስተር ዩናይትዱ የቀድሞ የአካዳሚ ተጫዋች ኤክዝል ቷንዜቤ ማንቸስተር ዩናይትዶችን ሊከስ ነው ተብሏል። እንግዲህ ማንቸስተር ዩናይትዶችን ሊከስ የቻለበት ምክንያት እንግዲህ በ clinical negligence ነው ወይም ደግሞ በቸልተኝነት፣ በሕክምና ጉዳይ ላይ ቸልተኛ ሆነው እንግዲህ ባደረጉለት ምርመራ ወይም ደግሞ ባሰጡት የሕክምና advice ምክንያት ልጁ እንደተጎዳ ነው የሚያስበው። ስለዚህ በዚህ ጉዳይ ላይ ማንቸስተር ዩናይትዶችን ሊከስ እንደተዘጋጀ ፋብሪዚዮ ሮማኖ ዛሬ በ breaking news መልክ አዲስ መረጃ አጋርቶናል። ሌላው ከዚሁ ከማንቸስተር ዩናይትድ ጋር በተያያዘ ማንቸስተር ዩናይትዶች እንግዲህ በዝውውር መስኮቱ ላይ especially ላለፉት 40 ቀናት ወይም ደግሞ አንድ ወር ከ10 ቀን በሚጠጉ ቀኖች ላይ ምንም አይነት እንቅስቃሴዎችን እያደረጉ አይደለም። ከተለያዩ ተጫዋቾች ጋር ስማቸው ይያያዛል። ነገር ግን ክለቡ እስካሁን ምንም አይነት ተጨባጭ እንቅስቃሴዎችን እያደረገ አይደለም። As of now ማንቸስተር ዩናይትድ ትኩረት ያደረገው ብሪያን እምቤሞን ማስፈረም ላይ ነው። እንግዲህ ብሪያን እምቤሞን ዝውውር ለመጨረስ እስካሁን 40 ቀናትን ፈጅቶበታል። ከብሬንትፎርድ ጋር እንግዲህ ረዘም ያሉ አሰልቺ የሆኑ ድርድሮችን እያካሄደ ነው የሚገኘው። ዩናይትዶች ለብሬንትፎርዶች እንግዲህ እነሱ ትክክለኛ ያሉትን market price ይከፍላሉ እንጂ ምንም አይነት ብሬንትፎርዶች የፈለጉትን ክፍያ አንከፍልም ሲሉ ተደምጧል። እንግዲህ የብሬንትፎርዶችም sporting director ወደ ሚዲያ በመውጣት ከስካይ ስፖርት ጋር ባደረገው ቃለ መጠይቅ ዩናይትዶች እኛ የጠየቅነውን ትክክለኛ price የማይከፍሉ ከሆነ ልጁን ወደ የትኛውም ክለብ አንሸጠውም ሲል ተናግሯል ማለት ነው። ስለዚህ በሚቀጥሉት ቀናት ላይ እንግዲህ ጥልቅ የሆኑ ድርድሮች ከብሬንትፎርድ ጋር እየተካሄዱ ነው። ትናንትናም ፋብሪዚዮ ሮማኖ ባጋራ መረጃ መሰረት ማንቸስተር ዩናይትዶች የብሪያን ምቤሞን ዝውውር አልተውትም። 100% focus አድርገው absolute focus ሰጥተው እየሰሩበት ነው የሚገኙት። ነገር ግን በሚቀጥሉት ጥቂት ቀናት ላይ ከብሬንትፎርድ ጋር ስምምነት ልንደርስ እንችላለን የሚል እምነት እንዳላቸውና ወደ አሜሪካን ለሚያደርጉት የ pre-season ዝግጅት በፊት እንግዲህ የተጫዋቹን ዝውውር፣ የብሪያን ምቤሞን ዝውውር በማጠናቀቅ ብሪያን ምቤሞን ወደ አሜሪካን ከሚሄደው squad ኣቸው ጋር ይዘውት ሊሄዱ እንዳቀዱ መረጃዎች ሲወጡ ከርመዋል። ስለዚህ ዛሬ፣ ነገና ከነገ ወዲያ በእነኚህ 3 ቀኖች ማንቸስተር ዩናይትድ እንግዲህ በብሪያን ምቤሞ ዙሪያ አዲስ ነገር ሊያሰማን ይችላል ተብሎ ይጠበቃል ማለት ነው። ሌላው የማንቸስተር ዩናይትድ ባለሀብቶች እንግዲህ ትናንትና ቼልሲዎች የ Club World Cup ዋንጫን ማሸነፋቸው ተከትሎ እንግዲህ በጣም አዲስ ትችትን እያስተናገዱ ይገኛል። ቼልሲዎች እንግዲህ የቼልሲ ባለሀብቶች especially የቶድ ቦሄሊ consortium የሚባለው consortium ኦች ናቸው። ለአራት ነው ቼልሲን የገዙት ከሮማን አብራሞቪች። እንደምታውቁት ቼልሲ ያው ሮማን አብራሞቪች በእንግሊዝ መንግስት ተገዶ ያኔ በራሻና በዩክሬን ጦርነት ጊዜ በእንግሊዝ መንግስት አስገዳጅነት ቼልሲን እንዲሸጥ ሲገደድ ወይም እንግሊዝ ላይ ያለውን ንብረት እንዲሸጥ ሲገደድ ቼልሲም ለሽያጭ ቀርቦ ነበር። ቼልሲን ሲጠቀልሉት እነኚህ የአሜሪካን ባለሀብቶች በ consortium መልክ ነው መጥተው የገዙት። ስለዚህ ቼልሲን እንደገዙት መጀመሪያ ያደረጉት እዳውን አጸዱለት። የቼልሲን እዳ ካጸዱ በኋላ ቀጥታ ቼልሲን squad ኡን ለማጠናከር በጣም huge huge የሆኑ ገንዘቦችን መክፈል ጀመሩ። Aggressive የሆኑ buy ኦችን ማድረግ ጀመሩ ማለት ነው። እንደምታስታውሱት በዛ ጊዜ ላይ እንግዲህ ለነ ኢንዞ ፈርናንዴዝ እስከ 120 ሚሊዮን ፓውንድ አውጥተው ነበረ። እንደገና አሁን በቅርቡ በዶፒንግ ምክንያት ተከሶ 4 ዓመት የተቀጣው እንግዲህ ሞድሪክ፣ እንግዲህ የሞድሪክን ዝውውር እንኳን ለመፈጸም ወደ 100 ሚሊዮን ፓውንድ ከአርሰናል ጋር አንገት ለአንገት በመተናነቅ 100 ሚሊዮን ፓውንድ ከፍለዋል። ብቻ በአጠቃላይ በ2 እና በ3 ዓመት ውስጥ ከ600 ሚሊዮን ፓውንድ በላይ አውጥተው ነበረ። በጊዜው እጅግ በጣም በ pundit ኦች ሲተቹ ነበረ። በእግር ኳስ ቤተሰቦች በተለያዩ ሚዲያዎች ሲተቹ ነበረ። በእንደዚህ አይነት aggressive በሆነ ግዢ ምክንያት ስኬትን ማምጣት አይቻልም ተብሎ ቼልሲ እጅግ በጣም ሲተች ነበር። ነገር ግን አሁን የቼልሲ ባለሀብቶች ምን ሲያደርጉ እንደነበርና ገንዘብ ማውጣታቸውም ያን ሁሉ ገንዘብ invest ማድረጋቸውም ለከንቱ እንዳልሆነ ዛሬ በመላው ዓለም ለሚገኝ ለእግር ኳስ family መልስ ሰጥተዋል ማለት ነው። ስለዚህ ቼልሲ ለመጀመሪያ ጊዜ በዓለማችን ታሪክ የ Club World Cup የመጀመሪያውን ዋንጫ አሸናፊ በመሆን አዲስ ታሪክ ጽፏል። ስለዚህ የቼልሲ ባለሀብቶች የቶድ ቦሄሊ consortium ቼልሲ ላይ invest ያደረጉት እንግዲህ ባለፉት 4-5 ዓመታት invest ያደረጉት እስከ 1 ቢሊዮን ፓውንድ የሚጠጋ ገንዘብ ለከንቱ አይደለም፣ ለቼልሲ ስኬትን እያመጣ ነው። ቼልሲዎች ያን ሁሉ star ኦችን ኮከቦችን ቢሰበስቡም ነገር ግን ያንን star ኦች ሰብስቦ እንግዲህ ኬሚስትሪውን አዋህዶ በደንብ አድርጎ ጠንካራና solidarity ቡድን የሚገነባላቸው አሰልጣኝ ሲፈልጉ ነበረ። እንግዲህ ጣሊያናዊን tactician ኢንዞ ማሬስካን ከሌስተር ሲቲ በማስፈረም ኢንዞ ማሬስካ እንግዲህ በአንድ ዓመት ውስጥ አስገራሚ የሆነ አስደናቂ ስራ እየሰራ መሆኑን አሳይቷል። እንግዲህ በሚቀጥሉት ዓመታት ላይ ይህ አሰልጣኝ 2-3 ዓመት ሲቆይ በቼልሲ ቤት እጅግ በጣም አስደናቂ ስራ እንደሚሰራ ይጠበቃል። ስለዚህ ቼልሲዎች ትክክለኛ tactician የሆነ፣ ተጫዋቾቹን ሊያዋሃድ የሚችል፣ ተጫዋቾቹን አዋህዶ something special የሆነ ነገር መስራት የሚችል አሰልጣኝ አግኝተዋል። የሰበሰቧቸው ልጆች እንግዲህ ከተከላካይ እስከ አጥቂ ድረስ ምንም አያወጣላቸውም፣ እንከን አያወጣላቸውም። ቼልሲን እንደምታውቁት ተጫዋችም ሲገዛ ተጫዋችም ሲሸጥ እጅግ በጣም አስደናቂ የ market ወይም የ business strategy ያለው ክለብ ነው። ስለዚህ ቼልሲዎች እንግዲህ መልስ ሰጥተዋል። ስለዚህ ቼልሲዎች፣ የቼልሲ ባለሀብቶች ያደረጉትን ነገር quote በማድረግ እንግዲህ የማንቸስተር ዩናይትድ specially በማህበራዊ ሚዲያ ላይ ያሉ እንደ ዩናይትድ ስታንድ ባሉ እስከ 2.5 ሚሊዮን subscriber ባላቸው ዩቲዩብ ቻናል እንግዲህ እነኚህ የ fan base ኦች፣ global የሆኑ fan base ኦች የተለያዩ ተቃውሞዎችን በኢኒዮስ ላይ እያሰሙ ይገኛሉ። ኢኒዮስ እንግዲህ ማንቸስተር ዩናይትድን 25% stake ገዝቶ ሲገባ ለማንቸስተር ዩናይትድ ደጋፊዎች ብዙ ነገሮችን ቃል ገብቶ ነበር። በቡድኑ ስር ነቀል ለውጥ እንደሚያመጣ፣ እንግዲህ እነኛ ለውጦች ደግሞ ቡድኑን transform እንዲያደርጉትና ለትርፍ አይደለም የመጣሁት ብለው ሰር ጂም ራትክሊፍ ተናግረዋል። እኔ ከ petrochemical company እጅግ በጣም ብዙ በቢሊዮን ዶላሮችን አገኛለሁ። እኔ ማንቸስተር ዩናይትድን የገዛው ለትርፍ አይደለም፣ ነገር ግን ክለቡ የልጅነት ክለቤ ስለሆነ፣ በልጅነቴም ጀምሮ እየደገፍኩት ያደግኩት ክለብ ስለሆነ ይሄንን ክለብ transform ለማድረግ ነው በማለት እንግዲህ የተለያዩ እርምጃዎችን ሲወስዱ ነበር። እንግዲህ ሰር ጂም ራትክሊፍ ከወሰዷቸው እርምጃዎች መካከል እጅግ በጣም አስከፊ የተባለው እርምጃ ወደ 700 የሚጠጉ ሰራተኞችን በ cost redundancy ምክንያት እንግዲህ ቀንሰዋል። የሰራተኛ ቅነሳ አድርገዋል። እንግዲህ የሰራተኛ ቅነሳ ሰለባ ከሆኑ ሰዎች መካከል በዛው በግሬተር ማንቸስተር ከተማ ውስጥ በኦልድትራፎርድ አካባቢ ተወልደው ያደጉ፣ ማንቸስተር ዩናይትድን በተለያየ department በማሊያ ሽያጭም በተለያዩ department ኦች ውስጥም ገብተው ሲያገለግሉ የነበሩ፣ እድሜያቸውን ከዚህ ክለብ ጋር ያሳለፉ፣ 30 40 ዓመት የቆዩ፣ የማንቸስተር ዩናይትድ ለእነሱ እንደ life ኣቸው፣ እንደ መተዳደሪያቸው፣ እንደ ኑሯቸው የሆነ፣ በቃ ህይወታቸው ከክለቡ ጋር እጅግ በጣም የተሳሰሩ ሰዎች ሳይቀሩ የዚህ የ cost redundancy ወይም የ cost cutting ሰለባ በመሆን ከክለቡ ተሰናብተዋል። ይሄ ደግሞ በመላው የማንቸስተር ዩናይትድ global fan base እና በማንቸስተር ዩናይትድ family ዎች መካከል ከፍተኛ ቅሬታን እያስነሳ ነው የሚገኘው። እንግዲህ በወር 1000 ፓውንድ፣ 2000 ፓውንድ የሚያገኙ ሰራተኞችን ሳይቀር ሰር ጂም ራትክሊፍ እንግዲህ እየገነደሱ እያስወጡ cost redundancy እየቀነስኩ ነው፣ የክለቡን ገንዘብ save እያረኩ ነው ሲሉ ይናገራሉ። ነገር ግን ማንቸስተር ዩናይትድን ለኪሳራ የዳረገው ይሄ ሳይሆን ማንቸስተር ዩናይትድን ለኪሳራ የዳረገው እንግዲህ የምልመላ team ኡ ነው። እንግዲህ የምልመላ team ኡ የተሳሳቱ ተጫዋቾችን ይመለምላል። ለእነኛ የተሳሳቱ ተጫዋቾች የተሳሳተ ገንዘብ ይከፍላል። እነኛ ተጫዋቾች ዩናይትድ ቤት ከመጡ በኋላ እንደሚጠበቀው አይሆኑም፣ flop ያደርጋሉ። ስለዚህ ለመሸጥ ደግሞ እነኛን ተጫዋቾች ለገበያ ሲያቀርብ እንግዲህ ለሽያጭ የሚያቀርበውም የሽያጭ department ኡን የሚያከናውነውም ወይም ሽያጩን የሚያሳልጠውም department ሰነፍ ነው። በጥሩ ዋጋ ተጫዋች መሸጥ አይችልም። ስለዚህ ማንቸስተር ዩናይትድ ተጫዋች መግዛትም ተጫዋች መሸጥም የማይችል በጣም በቢዝነስ ላይ ደካማ የሆነ ክለብ ሆኗል ማለት ነው፣ specially ከሰር አሌክስ ፈርጉሰን ዘመን በኋላ። ስለዚህ ማንቸስተር ዩናይትድ እጅግ በጣም ከፍተኛ ኪሳራ እያስተናገደ ያለው በሚገዛቸውና በሚሸጣቸው ተጫዋቾች እንጂ እነኚህ ሰራተኞች ዝቅ ባለ level ላይ በተለያየ department ማንቸስተር ዩናይትድን 40 ዓመት፣ 30 ዓመት በፈርጉሰን ዘመን ከዛም በፊት ክለቡን እንግዲህ እስከ እርጅና ዘመናቸው ያገለግሉ ሰራተኞችን በመቀነስ አይደለም ማንቸስተር ዩናይትድ ገንዘብ save ሊያደርግ የሚችለው። ምክንያቱም ማንቸስተር ዩናይትድን ዋጋ እያስከፍሉ ያሉት እንግዲህ 100 ሚሊዮን ፓውንድ፣ 85 ሚሊዮን ፓውንድ፣ 75 ሚሊዮን ፓውንድ ወጥቶባቸው አሁን ላይ እንግዲህ ማንቸስተር ዩናይትድ 3 4 እጥፍ ዋጋ ቀንሶ በ20 ሚሊዮን ፓውንድ ግዙኝ ሲል እንግዲህ ገበያ በማጣት፣ ይህንንም ደግሞ የአመራሩም ስህተት ነው። አመራሩም እነኝህን ተጫዋቾች ገበያ ላይ ፈልጎ ገበያ ፈልጎ መሸጥ የማይችል አመራር ነው ያለው። ስለዚህ ማንቸስተር ዩናይትድ በመሸጥ ላይም በመግዛት ላይም specialist ባለመሆኑ ምክንያት ነው ክለቡ በተደጋጋሚ ለ3 ለ4 ዓመት ተደጋጋሚ ኪሳራዎችን ያስተናገደው። ነገር ግን ሰር ጂም ራትክሊፍ ያው ፍየል ወዲህ ቅዝምዝም ወዲያ እንደሚባለው እንግዲህ የክለቡ ችግር ሌላ ነው። የክለቡን ችግር ላይ ሄደው solution እንደ መስጠት እንግዲህ ወደ ዝቅተኛ መደብ ሰራተኞች በመውረድ እንግዲህ በወር 1000 ዶላር፣ 2000 ዶላር የሚከፈላቸውን በዛው በግሬተር ማንቸስተር ተወልደው ያደጉ፣ ከክለቡ ጋር 40 30 ዓመት ያሳለፉ፣ እስከ እርጅና ዘመናቸው ከክለቡ ጋር የቆዩ ሰዎችን ከስራ በማፈናቀል እንግዲህ የክለቡን ማህበራዊ እሴት እየጎዳው ይገኛል። ክለቦች እንደሚታወቀው ማህበራዊ እሴት ናቸው። Specially በሀገር እንግሊዝ ክለቦች በመንግስት ድጎማ የተቋቋሙ ክለቦች አይደሉም። አብዛኞቹ ክለቦች ማህበረሰቡ ራሱ ገንዘብ በማዋጣት በማሳደግ ነው እዚህ ደረጃ ያደረሳቸው። ማንቸስተር ዩናይትድ እንደሚታወቀው የላንክሻየር እና የዮርክሻየር ሰራተኞች እንግዲህ ያቋቋሙት ክለብ ነው። እንደሚታወቀው ውድ አድማጮቻችን፣ እነኚህ የባቡር ሰራተኞች ያኔ በ Industrial Revolution ዘመን ጊዜ የተዘረጋ የባቡር መስመር ነበር ግሬተር ማንቸስተር ከተማው። ስለዚህ የላንክሻየር የሚባል ግዛት አለ እዛው North England ላይ፣ ላንክሻየር እና ዮርክሻየር የሚባሉ ግዛቶች አሉ። ከነዛ ግዛቶች የተውጣጡ ሰራተኞች፣ የባቡር መስመር ጥገና የሚሰሩ የባቡር መስመር ሰራተኞች እንግዲህ ያቋቋሙት ቡድን ነው ማንቸስተር ዩናይትድ የሚባለው፣ አሁን global brand የሆነው ቡድን ማለት ነው። ስለዚህ ማንቸስተር ዩናይትድ የማህበረሰብ asset የሆነ ቡድን ነው። ስለዚህ የማህበረሰብ asset የሆነ ቡድን ደግሞ ማህበረሰቡ የሚገለገልበት፣ ማህበረሰቡ የሚዝናናበት፣ ማህበረሰቡ የሚጠቀምበት እንጂ ከሆነ አመት በኋላ እነኚህ ማህበረሰቦች የገዛ ገንዘባቸውን inject በማድረግ በማዋጣት አሳድገው እዚህ ደረጃ ያደረሱትን ክለብ ያው አሁን ያለው የ capitalization system ስለፈቀደላቸው ባለሀብቶች ድንገት ገብተው shareholder በመሆን ጨረታ share በመግዛት ከፍተኛ ድርሻ በመያዝ በክለቡ ላይ እንግዲህ ፈላጭ ቆራጭ dictator በመሆን እንደሚያሳልፉት አይደለም። ስለዚህ ግዴታ የማህበረሰቡን ስነልቦና ያማከለ ስራ መስራት አለባቸው ተብሎ ተዘግቧል። አሁን ላይ እንደሚባለው ነገር ከሆነ እንግዲህ እንደሚወራው መረጃ፣ እንደሚወጡት መረጃ እንግዲህ በማህበራዊ ሚዲያ ላይ ከፍተኛ ተቃውሞ በኢኒዮስ ላይ እየተነሳ ይገኛል። ሰር ጂም ራትክሊፍ fraud የሚል እንግዲህ ባነሮች ከወዲሁ መሰራት ጀምሯል። የማንቸስተር ዩናይትድ ደጋፊዎችም እንግዲህ ፕሪሚየር ሊግ ሲጀመር በቀጥታ በሰር ጂም ራትክሊፍ እና በግሌዘር ላይ ተቃውሟቸውን ያሰማሉ። ሰር ጂም ራትክሊፍም ከግሌዘር የባሰ ስራ እንጂ ከግሌዘር የተሻለ ስራ ሲሰራ እስካሁንም አላየንም። The same thing ነው፣ የግሌዘር ቤተሰቦች ሲሰሩ የነበረውን ስህተት ነው እንግዲህ ራትክሊፍም እየሰራ ያለው። ስለዚህ ማንቸስተር ዩናይትዶች በ special የሆነ ነገር ይፈልጋሉ ክለባቸውን ከዕዳ ነጻ አድርጎ። እንደሚታወቀው ማንቸስተር ዩናይትድ እስከ 1.2 ቢሊዮን ፓውንድ የሚጠጋ እዳ አለበት። ለዚህ ዕዳ የዳረጉት ደግሞ የግሌዘር ቤተሰቦች ናቸው። ስለዚህ ማንቸስተር ዩናይትድ ይሄን ዕዳ ከፍሎለት ዕዳውን አጽድቶ ግሌዘር ቤተሰቦችንም ሰር ጂም ራትክሊፍንም አባሮ ክለቡን እንግዲህ በ financially ልክ እንደ ቼልሲ ባለሀብቶች በመደጎም ብዙ ሚሊዮን ፓውንዶችን ለክለቡ ላይ ፈሰስ በማድረግ ክለቡን የሚገነባላቸውና ወደ ታላቅነት የሚመልሳቸውን ባለሀብት ይፈልጋሉ። ኳታሮች እንዲጠቀልሉት የማንቸስተር ባለሀብት የማንቸስተር ደጋፊዎች እጅግ በጣም ከፍተኛ ፍላጎት ነበራቸው። እንግዲህ ሼክ ጃሲም ቢን ሐማድ አልታሃኒ የማንቸስተር ዩናይትድ የልጅነት ደጋፊ እንደሆኑ ይታወቃል። Class of 92 የተባለ foundation በማቋቋም በዛ foundation በኩል ማንቸስተር ዩናይትድን 100% ለመጠቅለል እንግዲህ ከሰር ጂም ራትክሊፍ ጋር አንድ ዓመት የቆየ አንገት ለአንገት ተናንቀው እንግዲህ የጨረታ ፍልሚያ አድርገው ነበር። በመጨረሻም የግሌዘር ቤተሰቦች ሙሉ ለሙሉ ዩናይትድን ለመሸጥ ፈቃደኛ ስላልሆኑ፣ የተወሰነ stake ብቻ ሸጠው ከማንቸስተር ዩናይትድ ጋር መቆየት ስለፈለጉ እንግዲህ ኳታሮችን ገሸሽ በማድረግ ሰር ጂም ራትክሊፍን በመምረጥ 25% stake በመሸጥ እንግዲህ ሰር ጂም ራትክሊፍ እንደ co-owner ሆኖ እንዲገባ አድርገውታል ማለት ነው። ግን አሁንም ቢሆን የማንቸስተር ደጋፊዎች በግሌዘር እና በኢኒዮስ ላይ ደስተኛ አይደሉም። Especially ኢኒዮሶች አሁን እያደረጉ ባሉት ነገር የማንቸስተር ዩናይትድ ደጋፊዎች እጅግ በጣም ቅሬታ ተሰምቷቸዋል። ክለቡ አምና እንግዲህ በታሪኩ በ50 ዓመት ታሪኩ አይቶት የማያውቀውን ውጤት 15ኛ ደረጃ ይዞ አጠናቆ ዘንድሮ እንግዲህ በዝውውር ገበያው ላይ aggressive ሆኖ ይንቀሳቀሳል ተብሎ ሲጠበቅ እንግዲህ በመጀመሪያው ዝውውር መስኮት በተከፈተበት የመጀመሪያው ቀን ማቲያስ ኩኛን ከወልቨርሃምፕተን በ62.5 ሚሊዮን ፓውንድ ካስፈረሙ በኋላ ከዛ በኋላ dormant በመሆን ዝም በማለት አንድ ወር ከ15 ቀን አሳልፈዋል። አሁንም እንግዲህ ምንም አይነት የዝውውር እንቅስቃሴዎች አይታዩም። ማንቸስተር ዩናይትድ እንግዲህ ችግሩ አንድ ተጫዋች ወይ ሁለት ተጫዋች በማስፈረም ወይም ማቲያስ ኩኛንና ብሪያን ምቤሞን በማምጣት የማንቸስተር ዩናይትድ ችግር አይፈታም። ዩናይትድ የተለያዩ ቦታዎች ላይ ማጠናከር ይፈልጋል። አጥቂ ይፈልጋል፣ wing back ይፈልጋል፣ በጣም ጥልቅ አማካይ ይፈልጋል፣ defensive midfield ይፈልጋል፣ እንግዲህ የመሀል ተከላካይ ይፈልጋል፣ በረኛ ይፈልጋል። ቢያንስ በትንሹ ስድስት፣ ሰባት እና ስምንት ዝውውሮችን የሚፈልግ ቡድን ነው ማንቸስተር ዩናይትድ rebuild ለመሆን ወይም ደግሞ ተመልሶ ለመገንባት። ነገር ግን ኢኒዮሶች እንኳን ይህንን ሊያደርጉ ይቀርና እንግዲህ አንድ ተጫዋች ዝውውር ለመጨረስ 40 ቀን ፈጅቶባቸዋል። ይሄ ደግሞ በመላው ዓለም በማንቸስተር ዩናይትድ ደጋፊዎች ዘንድ ከፍተኛ ወቀሳና ትችትን እያስተናገዱ ይገኛሉ። ስለዚህ በሚቀጥሉት ቀናት ላይ እንግዲህ ማንቸስተር ዩናይትዶች ፈጠን ብለው ዝውውሩን እንግዲህ ለጨርሰው አሞሪምን የማያግዙት ከሆነ አሞሪም እንግዲህ ይህንን ቡድን ሊታደገው አይችልም። ስለዚህ ፕሪሚየር ሊጉ በተጀመረ በመጀመሪያዎቹ 10 ጨዋታዎች ላይ አስከፊ ውጤት የሚያመጣ ከሆነ ሩበን አሞሪም ማንቸስተር ዩናይትዶች ልቀቅ ሳይሉት እሱ ራሱ ቀድሞ ስራውን resign አድርጎ ሊወጣ የሚችልበት እድል አለ። ምክንያቱም ይሄንን ሰው እየደገፉት አይደለም፣ እንግዲህ ባዶ ነገር ሰጥተውት ነው ቡድን ስራ እያሉት ያሉ። ስለዚህ ዩናይትድ ተጨማሪ ልጆችን ይፈልጋል። አሞሪም ለ system ኡ የሚስማሙ ልጆችን በትንሹ አምስት ስድስት ዝውውሮችን ይፈልጋል። በቋሚ 11 ውስጥ ተካተው የሚጫወቱ አምስት ስድስት ፊርማዎችን ይፈልጋል። ነገር ግን ዩናይትዶች በዚህ ጉዳይ ላይ ምንም እየሰሩ አይደለም። የማንቸስተር ዩናይትድ ደጋፊዎችም እንግዲህ የኢኒዮስ አስተዳደር እየሰራው ባለው ነገር ፍጹም ደስተኛ አይደሉም። ስለዚህ ሰር ጂም ራትክሊፍ fraud የሚል banner በማሰራት እንግዲህ ተቃውሞ ማስነሳት ጀምረዋል።
ስለዚህ ራትክሊፍና ኢኒዮስ ክለባችን ለቃችሁ ሂዱ በማለት እንግዲህ አዲስ ተቃውሞ raise ማድረግ ጀምረዋል ማለት ነው። ስለዚህ በሚቀጥሉት ቀናት ላይ እንግዲህ የማንቸስተር ዩናይትድ የዝውውር ጉዳይ፣ አጠቃላይ ማንቸስተር ዩናይትድን የተመለከተው ነገር እንዴት ይሄዳል የሚለውን እንግዲህ መረጃ እየተከታተልን ወደ እናንተ የምናደርስ ይሆናል። ውድ አድማጮቻችን፣ ለዛሬ የነበረን እንግዲህ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉት ቀናት ላይ እንግዲህ የተሻሻሉ የዝውውር update ኦች ሲኖሩ ወደ እናንተ ይዘን የምንመጣ ይሆናል። በነገው ፕሮግራማችን እስክንገናኝ ሰላም ቆዩ።